አሁን ስለ ተሽከርካሪዎቻችሁ የቴክኒክ ችግር ማንኛውም ጥያቄ ጠይቃችሁ ከባለሙያ ምላሽና ማብራሪያን የምታገኙበት የአውቶ ክሊኒክ ሰዓት ነው።
በድጋሚ ሰላም ሰላም ተመልካቾቻችን፣ በአውቶ ክሊኒክ ዝግጅታችን ተገናኝተናል። እዚህ ስቱዲዮ ውስጥ ባልደረባዬ ዳኒ ከኔ ጋር ይገኛል። ዳኒ፣ እንዴት ነበር ሳምንቱ?
በጣም ቆንጆ ነበር መለይ። ሳምንቱ አሪፍ ነው። በጥንቃቄ ያው እንግዲህ ስራችን ላይም እየተጠነቀቀን እንግዲህ በጥሩ አልፏል ማለት ነው። ሳምንቱ
እስቲ ወደ አውቶ ክሊኒካችን ከመግባታችን በፊት ለጥንቃቄ የሚጠቅም አንድ ጉዳይ እናንሳ። ባሳለፍነው ሳምንት አንድ 5L engine ያለው ሚኒባስ ተሽከርካሪ ከ4 ኪሎ ወደ መገናኛ መስመር እየሄደ ድንገት ውስጡ እሳት ተነስቶ ሙሉ ተሽከርካሪው ተቃጠለ። ይሄ ተሽከርካሪ ተሳፋሪዎችን ይዟል። ውስጡ በተነሳው እሳት ምክንያት መኪናውን አቁሞ እሳቱን ለማጥፋት ተሯሯጡ። ተሳፋሪዎቹም ቶሎ ወረዱ እና ቃጠሎ በጣም ከፍተኛ ስለነበር የእሳት አደጋ መኪና መጥቶ ነው ያጠፋውና እንደው ተሽከርካሪያችን ላይ የእሳት ቃጠሎ በምን አጋጣሚ ነው የሚነሳው ዳኒ?
ዲዝል engine ኦች ብዙ ጊዜ እሳት የመነሳት capacity ያቸው በጣም less ነው። ግን ምን ሊሆን ይችላል? እነዚህ ተሽከርካሪዎች አይተህ ከሆነ ወንበራቸው ስር ነው ባትሪው ያለው እና ያ ባትሪ አያስሩትም፣ አያጠብቁትም፣ ማሰሪያ የለውም፣ ራሱ ባትሪውን ማሰሪያ የለውም። እና አሁን በምትላቸው መንገዶች ላይ ስትሄድ ይሄ bounce የሚያደርጉ መንገዶች አሉና እነዚህ speed breaker ኦቹ bounce ያደርገዋል።
Speed breaker ይኖራል፣
እንደዛ በዛ በሚያደርጉበት ሰዓት ላይ መኪናው በሚዘልበት ሰዓት ላይ ባትሪው ብድግ ብሎ የመገናኘት እድሉ ሰፊ ነው። ስለዚህ በዛን ሰዓት ላይ spark በማድረግ ባትሪውና ብረቱ በመጣበቅ እሳት እዛ አካባቢ ላይ ይነሳል። ስለዚህ እዛ አካባቢ ደግሞ አይተህ ከሆነ ቆዳዎች ምናምን አሉ፣ የዚህ ወንበሩ ስር የሚወርዱ ቆዳዎች፣ እነሱ ደግሞ ያው ተቀጣጣይ ስለሆኑ እሳት ያባብሳሉ።
እሳት ያባብሳሉ። ሌላስ? ለምሳሌ የሞተር ክፍላችን ውስጥ ገመዶች የተላጡ ካሉ እሳት ሊያስነሱ አይችሉም?
እንግዲህ እንዳልከው በተሽከርካሪው የሞተር ክፍል አካባቢ የሚገኙት ገመዶች ሲላላጡ እርስ በርሳቸው የመገናኘትና የመቅለጥ፣ አንዳንድ ጊዜ አይተህ ከሆነ ገመዶቹ ራሳቸው የ normal ገመድ ያልሆኑ ገመዶች የኤሌክትሪክ ያልሆኑ ስለሚያደርጉባቸው እነሱ ሙቀት ወስደው የመቃጠል እሳትን የማስነሳት አቅም አላቸው። ስለዚህ ያው እንዲህ እንዲህ አይነት ነገሮችን ጥንቃቄ ማድረግ ያስፈልጋል ማለት ነው።
ይሄ የጠቀስኩልህ ተሽከርካሪ እየተቃጠለ live ነው የሚያውቁኝ ሰዎች ቪዲዮ ቀርጸው የላኩልኝና ወዲያው ሳየው እየነደደ ነው ተሽከርካሪው። አካባቢው ላይ ያሉ ሰዎች መጥተው ውሃ ደፍተው አጠፉት። አጥፍተነዋል ብለው ከሄዱ በኋላ ደግሞ እንደገና እሳቱ በድጋሚ ያልጠፋ ነበር፣ ተነሳ። ከዛ በኋላ ሙሉ ለሙሉ ነው የተቃጠለው። የእሳት አደጋ ተሽከርካሪ በቦታው ደርሶ ነው ያጠፋውና እንግዲህ በኢንሹራንስ አጠራር ይሄ total loss የሚባለው ጠቅላላ ውድመት የሚባለው ነገር እዛ ላይም ተፈጽሟልና በጣም አስደንጋጭ ነገር ነበር የተከሰተው።
ሁልጊዜ ጥንቃቄ ሊያደርጉ ይገባል። እንዲሁም በጥገና ማዕከል ያሉ የሚያዩትን ነገሮች እነዚህ ኤሌክትሪክ ገመዶችን ቦታ ቦታ በማስያዝ በትክክለኛው መንገድ እንዲሄድና እሳት እንዳይነሳ እነዛን ገመዶች properly መሄድ በሚገባቸው መንገዶች እንዲሄዱና ስኮችም እንዲደረጉ ማድረግ ነው።
የሚገርምህ አጋጣሚው እንግዲህ ከኮሮና ቫይረስ ጋር በተያያዘ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ቁጥራቸው እንዲቀንሱ ተደርጎ ነው እንጂ እንደ ድሮ 12 ሰው 15 ሰው ጭኖ ቢሆን ኖሮ አደጋውም የከፋ ነበር የሚሆነው። አጋጣሚ ግን ጥቂት ሰዎች ነበሩ፣ ቶሎ ውርድ ውርድ ብለው ራሳቸውን ማዳንም ችለዋልና በዚህ አጋጣሚ እንደ ፕሮግራም ማስተላለፍ የምንፈልገው መልእክት ትራንስፖርት ይሁን ሌሎች ተሽከርካሪዎች የእሳት ማጥፊያ ይዘው ቢንቀሳቀሱ፣ እሳትን የሚያስነሱ ፈሳሽ ነገሮችን ተሽከርካሪዎቻቸው ላይ ባያስቀምጡ እንመክራለን። መጨረሻውና ዋነኛው ግን እንደዚህ አይነት ጉዳት ሲከሰት ለምሳሌ የተሽከርካሪ የሶስተኛ ወገን ኢንሹራንስ ብቻ ከሆነ ያለው የተሽከርካሪው ባለንብረት በዚህ አጋጣሚ ተሽከርካሪውን አጥቷል ማለት ነው።
እውነት
ስለዚህ ለተሽከርካሪዎቻችን ሙሉ ኢንሹራንስ እንግባ የጥንቃቄ መልእክታችን ነው። ወደ መጀመሪያው ጥያቄያችን ስናልፍ ዳኒ፣ ጠያቂው አካል ጉዳተኛ ናቸው። ምንድነው ጥያቄው? የቀኝ እግራቸው ነው በአደጋ የተቆረጠውና መንግስት በፈቀደው የቀረጥ ነፃ መብት ተሽከርካሪ ከውጭ እንዳስገባ ስለተፈቀደልኝ automatic transmission ያለው ተሽከርካሪ ለማስገባት ፈልጌያለሁና ነዳጅ መስጫ በቀኝ ነው የሚሰጠው፣ የኔ የተጎዳው እግር ደግሞ የቀኙ ነው። ስለዚህ በግራ እግሬ ነዳጅ መስጠት ስለማልችል ያው balance ኣቸውን ይስታሉ እንዲዞሩ ሲሰጡና ቀጥ ብለው አያሽከረክሩም።
እውነት ነው። እውነት ነው።
ስለዚህ ምንድን ነው ማድረግ ያለብኝ?
በ modification እዚህ ሀገር ውስጥ ተስተካክሎ ከቀኝ ወደ ግራ መውሰድ አይቻልም ወይ የሚል ጥያቄ ነው ያቀረቡልን።
እንግዲህ ይህንን ጥያቄ ከቴክኒክ አንጻር ስንመለከተው አንድ ተሽከርካሪ ለምሳሌ electrical acceleration pedal ያላቸው ተሽከርካሪዎች ይህንን ነዳጅ መስጫውን አንስተን ወደ ሌላ ስፍራ ስናደርገው ገመዳቸውን ማራዘም ስላለብን፣ ገመዳቸውን በምንቆርጥበት ጊዜ ላይ የሚያመጡት ችግሮች ስላሉ የ body ውም structure ን ደግሞ መንካት ያስፈልገናል። አይተህ ከሆነ ፔዳል ያለበት ቦታ ላይ ነዳጁን ለመስጠት አዎ እንደሱ የተደረገ ነገር አለና ወደ ሌላ ቦታ ላይ ስትወዱ body ውንም መነካካት ሊኖር ነው።
አበጥ
ገመድ ደግሞ ስንቆርጥ ገመዶችን በምናራዝምበት ጊዜ resistance ኣቸውንም ልዩነት ልናመጣ ስለሆነ እንዲህ አይነቶችን ተሽከርካሪ ፔዳሉን ነቅሎ ወደዛ ማዞር technically advisable አይደለም።
እኚህ ጠያቂ 00 አዲስ መኪና እንደሚገዙ ነግረውናል። ስለዚህ 00 አዲስ መኪና የሚገዙ ከሆነ የተሽከርካሪ አምራቾች ተሽከርካሪዎችን ሲያመርቱ እንደዚህ አይነት ችግር ለሚያጋጥማቸው ሰዎች በማሰብ በግራ እግራችን ነዳጅ የምንሰጣቸውን ተሽከርካሪዎች አብረው ያመርታሉ። አጋጣሚ ሆኖ እኛ ሀገር እየገቡ ያሉት ተሽከርካሪዎች አብዛኞቹ የቀኝ ነዳጅ መስጫ ናቸው። ስለዚህ ተቸግረውም እየተጠቀሙ ይገኛሉ ብዙ ሰዎች። ነገር ግን ይህን ተሽከርካሪ ከውጭ ሀገር ራሳቸውም ቢያስመጡት በሰውም ቢያስመጡት በግራ እግር ነዳጅ መስጠት የሚያስችል ተሽከርካሪዎች ስለሚመረቱ ይህን ችግር በማስረዳት በግራ እግሬ ነዳጅ መስጠት እንድችል የሚያደርገኝን ተሽከርካሪ ልግዛ ብለው በግራ እግራቸው ነዳጅ መስጠት የሚያስችላቸውን ተሽከርካሪ መርጠው መግዛት ይችላሉ። አይተህ ከሆነ ደግሞ አንዳንድ ጊዜ ተንቀሳቃሽ የሆኑ ነዳጅ መስጫዎች ደግሞ ይገጠማሉ ተሽከርካሪዎች ላይ። አጋጥሞ ያውቅም?
እውነት ነው። አሁንም አልፎ አልፎ ወደ ሀገራችን የገቡ ተሽከርካሪዎች አሉ እና እነዚህ ተሽከርካሪዎች አይተህ ከሆነ ነዳጅ መስጫውን በ modification ልክ ቆንጆ በሆነ መንገድ ወለሉ ላይ በመታሰር ፔዳሎቹን በትክክል እንዲረግጥ ተደርጎ በግራ እግር ስትረግጠው ነዳጅ መስጫው እንዲሰጥ ተደርጎ modification ይሰራል እና ያ ቆንጆ ነው። ምክንያቱም አንደኛ ምንም የምትቆርጠው ነገር የለም፣ ምንም የምታሸጋግረው ነገር የለም። እዛው ተሽከርካሪው ወለሉ ላይ እና ፔዳሎቹ ላይ በመጠቀም ነው ይሄኛውን እግርህ ነዳጅ እንድትሰጥ የሚያደርግህና ያኔ በምታደርግበት ጊዜ ቀጥታ ሄዶ ይሄኛው እግር የነካው lever ኡ ፔዳሉን ሄዶ የነዳጅ መስጫውን ነው የሚረግጠው። አንተ ልክ ስትረግጠው ያኛውም ሄዶ ይረገጣል።
አንተ በግራ እግር ትረግጣለህ በ modification የተሰራውን material፣ እሱ ግን ውስጥ ለውስጥ በተገናኘ ብረት በቀኝ በኩል ፋብሪካ የሰራውን ይጫነዋል ማለት ነው።
አዎ እውነት ነው፣ እውነት ነው።
ስለዚህ ነዳጅን እየሰጠ የምትሄድበት እድል ይፈጠራል።
አዎ
ይሄ በ modification የሚሰራው አይነት አሰራር ነው። ከውጭ ሀገር የሚያስመጡ ከሆነ ግን ያኛውን መንገድ ቢመርጡ ጥሩ ነው። እዚህ ግን በ modification እናሰራ ካሉ ደግሞ ይህንን አማራጭ መጠቀም ይችላሉ።
አዎ፣ ይሄንን እንደዚህ አይነት አማራጮች አይተህ ከሆነ አንዳንዶቹ እንደውም ሁለት እግር የሌላቸው ሰዎች ላይ በእጃቸው ተሽከርካሪውን መንዳት የሚችሉበት፣ ነዳጅ መስጫቸውንም ፍሬኑንም control የሚያደርጉበት ከውጭ ተገጥሞ የመጣ ተሽከርካሪ አጋጥሞኝ ያውቃልና ምንም ስራ አይሰራም።
እግራቸው ምንም ስራ አይሰራም።
በእጃቸው ነው ነዳጅ የሚሰጡት፣ በእጃቸው ነው ፍሬን የሚይዙት፣ መሪያቸውንም ያደርጋሉ። ተሽከርካሪው አውቶማቲክ ነው። ስለዚህ አንዴ ካስገቡ በኋላ ነዳጅ እየሰጡ መሪያቸውን ይዘው ይሄዳሉ። ከዛ መቆም ሲፈልጉ ነዳጃቸውን ለቀው ፍሬናቸውን ደግሞ በመያዝ በአንድ እጃቸው ያደርጋሉ ማለት ነው። እና እንዲህ እንዲህም አይነቶች የተሻሉ modification ኖች ይኖራሉ። እኛ ሀገርም ያሉ ባለሙያዎች በጥሩ ሁኔታ ይህንን ዲዛይን በማድረግ የሚሰሩበት access ይኖራል እና ሀሳባቸው ልክ እኛ በነገርናቸው መንገድ ሊያሰሩት ይችላሉ ማለት ነው።
አዎ፣ ይህን የጠቀስከውን አይነት ተሽከርካሪ በጣም አነስ ብለው ሞተር ሳይክል የሚመስሉ ባለሶስት እግር ተሽከርካሪዎች ሲጠቀሙበት መንገድ ላይ አስተውላለሁ። ሁሉ ነገር በእጃቸው እያደረጉ ከተሽከርካሪ አነስ ትላለች ሲጠቀሙ ትመለከታለህ። ስለዚህ ተሽከርካሪ ላይም እንዲህ አይነት ነገር ይኖራል የሚል እምነት ነው ያለን።
እውነት ነው፣
ተመልካቻችን እንግዲህ ይህንን መረጃ ወስደው ተሽከርካሪ መግዛት ይችላሉ ማለት ነው።
እውነት ነው።
ቀጣዩ ጥያቄያችን ከሻሸመኔ አካባቢ የመጣ ጥያቄ ነው። አሹ የተባለ አድማጭ ነው የላከልን። ተሽከርካሪው D4D pickup ነው። Service ላስደርገው የኋላ ሸራውን ሳስፈታው ሸራው ላይ እርጥብ ዘይት እናገኛለን። ከዛ በኋላ ችግሩ የ differential seal ነው በማለት seal ኡን ቀየሩት። አሁንም ግን በሚቀጥለው service ስናስፈታው እንደገና ሸራው በዘይት ረጥቦ አገኘነው። ችግሩ የምንድን ነው ትላላችሁ ነው ያለ።
የፍሬን ዘይት አይደለም፣ ምክንያቱም ፍሬን ዘይቱ አይቀንስበትም።
ስለዚህ ዘይቱ የሚመጣው ከ differential የሚመጣ ዘይት ስለሆነ የመጀመሪያው እርምጃቸው የሚሆነው ልክ ነው የ differential seal ኡን መቀየር ነው። ምክንያቱም እዛ ጋር ያለው shaft በአይን የሚታይ ስላልሆነ መበላቱ machine shop ሄዶ መለካት ስላለበት ዊድዙ ይሄ እዚህ ጋር ያለው ስፋቱ መለካት አለበት እና ብዙ ጊዜ ስታየው ንጹህ ስለሚመስል seal ኡን ቀይረህ ስትገጥመው oil ኡ የሚመጣው ቀስ በቀስ ስለሆነ እስከሚቀጥለው service ቀስ እያለ እያፈሰሰ እያፈሰሰ ወደ ውጭ ስለማይወጣ ሸራዎቹን በማርጠብ መልሶ እንደዚህ ይሆናል። ስለዚህ ሊያደርግ የሚገባው እርምጃ ምንድን ነው? የ differential ኡ ላይ rear axle ኡ ላይ ያለውን shaft ኡን ያስወጥቶ seal ኧ የምታርፍበት ቦታ ጋር የ shaft ኡ መበላቱን ማየት check መደረግ አለበት ማለት ነው። ስለዚህ ይህንን የ shaft ኡን diameter ከንጹህ diameter ላይ በመውሰድ ይህንን በመለካት ቀንሶ ከሆነ እቃው የማይገኝበት ሁኔታዎች ከተፈጠሩ shaft ኡን ራሱ ወደ machine shop በመውሰድ ያቺን የተበላችውን part በማስሞላት ከዛ መልሰው reface በማድረግ part ኧን ያቺን part ማድረግ ያስፈልጋል ማለት ነው። እና እንዳለው seal ኡ አልፎ ወደ ሌላው part ሄዷል ማለት ነው።
ግን እርምጃው ፈጣን መሆን አለበት። ምክንያቱም ዘይቱ ፍሬን ሸራውን እያረጠበው በሚሄድበት ወቅት ላይ ፍሬን ስንይዝም በቀላሉ የመያዝ እድሉ እየሞተ ነው የሚሄደው።
እውነት ነው። በተለይ ይሄ ረጅም መንገድ የሚነዱ ሰዎች፣ ሁሌ brake ኡን apply የሚያደርጉ ሰዎች ሙቀት ይወስዳል። አይተህ ከሆነ እንደው የትልልቅ መኪኖች እንደው ብዙ ጊዜ ደጋግሞ ፍሬን በሚይዙበት ጊዜ ላይ ፍሬኑ loose እንደማድረግ እንደማጣት ያደርግና ደረቀብኝ ምናምን የሚሉት የምታየው እዛ brake pad ኡ ላይ ቶሎ ቶሎ ፍሬናቸውን በሚይዙበት ጊዜ ሙቀት ስለሚፈጠር ነው።
እርጥበቱም ልክ እንደዛው ችግር ነው።
እርጥበቱም ልክ እንደዛው ያ part ስለሚፈጥር ይህን ችግር ስለሚያመጣ slip ያደርጋል ሸራው። አንደኛ እንዳልከው እኮ ያ እርጥበት እኮ እየቆየ እየቆየ ሲሄድ ሸራውም የመገንጠል አደጋ ያጋጥመዋል እና ብረቱ ይሆናል። እና ስለዚህ እንዳልከው በ brake ኣችን ላይ ተጽዕኖ ስለሚያሳድር እርምጃ ሊወሰድበት የሚገባ ችግር ነው። ስለዚህ ተመልካቻችን በዚህ መንገድ ችግሮችን solve ቢያደርጉት የተሻለ ነው ብለን እንላለን።
ቀጣዩ ጥያቄ ምን ይላል ዳኒ? Hello ካሪቡ፣ ሰላም ብያለው። መኪናዬ ቪትስ ያሪስ ነች። Check engine ያበራል። ሲበራ ነዳጅ መስጠት ያቆማል፣ ወይንም ደግሞ በሚኒሞ ግን ይሰራል። ሞተር አጥፍቼ ሳበራው መልሶ normal ይሆናል። ከሰዓታት በኋላ እንደገና ይበራል። በተደጋጋሚ ባለሙያዎች አሳይቻለሁ። በኮምፒውተር አይተውት acceleration position sensor ወይንም P1120 የሚለውን ኮድ አንብበውታል። ግን ችግሩ መቀረፍ አልተቻለም። ምን ትመክሩኛላችሁ ብሏል።
ከጥያቄው በመነሳት 2004 አካባቢ የምትሆነው ሞዴል ነች። ምክንያቱም እነሱ ሞዴሎች አይተህ ከሆነ throttle ኣቸው electronics throttle ነው፣ በኬብል አይደለም የሚሰሩት። ስለዚህ እዛው electronics throttle ኡ ላይ position sensor አለ። Position sensor ኡ በትክክል ካልሰራ ነዳጅ እንዳንሰጥ ያደርገናል። ስለዚህ ከ pedal ኡ signal መጥቶ ኮምፒውተሩ ለ throttle position sensor ኡ ሲሰጠው መልእክቱን ፔዳሉ እንትኑ በሚከፈትበት throttle ኡ በሚከፈትበት ሰዓት መልእክት የሚነግሩ አሉ። ያኔ እነዛ በትክክል information ኑን በማይመልሱበት ሰዓት ላይ throttle ኣችን በትክክል ሊከፈት ስለማይችል ያኔ ነዳጅ አይሰጥም ተሽከርካሪው። ግን at idle ላይ ግን ይሰራል። በሚኒሞ ስታየው ዝም ብሎ ይሰራል። እና ስለዚህ ይህ ጥያቄ ሊሆን የሚችለው throttle ኣችን ላይ ወይ carbon deposit ሊሆን ይችላል። Carbon deposit ኡን የመጀመሪያ ማጽዳት ነው በ contact cleaner ኦች። እነሱን ካጠብንና ካጸዳን በኋላ ደግሞ ወደሚቀጥለው የምንሄደው wiring ኦቻችን loose connection አለው ወይ፣ open circuit እንዳይኖር። አንዳንድ ጊዜ እነዚህ የሚሰኩት ጃኮቹ አካባቢ ላይ ተርሚናሎቹ ይሰፉና መሰካት ይሰካሉ፣ ግን በትክክል contact አይኖራቸውም እና ተሽከርካሪው እንዳልከው በሚነዳበት ጊዜ እንቅስቃሴ በሚያገኝ ጊዜ open circuit ስለሚኖር ያኔ fault ኡን detect ያደርጋል። ተሽከርካሪውም ደግሞ ነዳጅ መስጠቱን ያቆማል። ስለዚህ open የሆኑ ነገሮችን check ማድረግ ነው። Power supply ያችንን check ማድረግ ነው የ throttle ኡን። ከዛ ከፔዳሉ ወደ ኮምፒውተሩ የሚሄደውን መስመሮች check ማድረግ፣ ከ throttle ኡ ወደ ኮምፒውተሩ የሚሄደውን line ኦች check ማድረግ፣ ground source ኦቻችን corrosion ይዘው ከሆነ እነሱን በመፍታት በ sand paper በማጽዳት በትክክል እነዚህን contact cleaner እየተጠቀምን ground point ኦቻችንን በማስተካከል ይህ ሁሉ ተደርጎ ካልሆነ ወደ throttle ኡ እንሄዳለን ማለት ነው። Throttle ኡም በሌላ መሞከር ሊኖርብን ይችላል። ምክንያቱም on and off የሚሆኑ problem ኦችን identify ለማድረግ wiring ኦችን አይተን ምንም ነገር ካላገኘን ያኛውን ችግሩ ያለበትን part በሌላ በመቀየር ችግሩን check ማድረግ ይኖርብናል ማለት ነው።
ወደ ቀጣዩ ጥያቄ ስናልፍ ደግሞ ጠያቂያችን የላከችልን ጥያቄ ምንድን ነው? ተሽከርካሪው የ2006 ኮሮላ ተሽከርካሪ ነው። መሪው ይቆልፍና ለመክፈት ብዙ ጊዜ ያታግለኛል፣ ግን መጨረሻ ላይ ታግዬ ያው ይከፍተዋል የሚል ጥያቄ ነው ያቀረበችልን። እና እዛው ላይ ሁለተኛ ጥያቄም አላት። Parking፣ D፣ R፣ reverse የሚሉት stick ኡ ማርሹ አጠገብ ያሉት light ኦች ይጠፋሉ። የምን ችግር ነው ብላለች። ሁለቱንም ጥያቄ።
እንግዲህ ይሄ ሊሆን የሚችለው አይተህ ከሆነ ብዙ ጊዜ ቁልፎች የየራሳቸው ጥርሱ ኮድ አለው።
ይበላል።
አዎ፣ ያ ጥርስ እያንዳንዱ ተሽከርካሪ ላይ ያለው የጥርሱ ቅርጽ ይለያያል እና ያ ጥርስ ቅርጽ ይለያያል። ለምሳሌ አንተ ያለህ 2006 ኮሮላ እና እኔ ያለኝ 2006 ኮሮላ ያንተን ቁልፍ ብታመጣው እኔ ውስጥ አይገባም። ሁለቱም ጥርስ አለው፣ ግን እያንዳንዱ የተወሰነች ጥርስ አላት። ያቺ ኮድ ነች። ስለዚህ ያቺ መታ ውስጥ ገብታ የሚፈለገውን ነገር ካልነካቻት ቁልፉ ሊከፈት አይችልም። ስለዚህ ያ ምን ሆኗል ማለት ነው? ቁልፋችን እየተበላ ሄዷል ማለት ነው። የቁልፋችን depth እየቀነሰ በሄደ ቁጥር ሄዶ የሚነካቸውን እዛ ውስጥ ያሉትን ጠጠሮች ስለማይነካቸው ምን ይሆናል?
ያታገላል።
ያታግላታል ማለት ነው። እንደዚህ በሚሆንበት ጊዜ አንዳንድ ጊዜ አቧራ ቆሻሻ በመግባት ሊሆን ስለሚችል
ድርቀት ስለሚሆን
ያው በቅርብ የምናገኘው የምግብ ዘይትም ሊሆን ይችላል።
እርጥበት።
አዎ፣ ዘይት ነገር አድርገን ከተን በማለማመድ እንትን ልንለው እንችላለን። ካልሆነ ግን reserve ን ቁልፍ አምጥተን በ reserve ቁልፍ በቀላሉ የሚከፈት ከሆነ ያችን ቁልፍ ከእንደገና ማሰራት ይኖርብናል ማለት ነው። ስለዚህ ወደ ሁለተኛው ጥያቄ ስናልፍ ተሽከርካሪው አውቶማቲክ ነው። አውቶማቲኩን የሚያሳዩት PRD L እያለ two እያለ የሚቀጥሉት ምልክቶች አያሳዩኝም ነው ያለችው። እንግዲህ ያን እንዴት ነው የሚሰራው የሚለውን ማየት ያስፈልጋል። ይሄ በ transmission ኣችን ላይ selector switch የሚባል ወይንም neutral switch የምንላት በ transmission ኣችን ላይ ያለች part አለች። እሷ መልእክቱን ወደ ኮምፒውተሩ ታስተላልፍና ኮምፒውተሩ ደግሞ ወደ cluster ኣችን በማስተላለፍ ይህንን ምልክት እንዲመጣ ያደርጋል። P ላይ ሲሆን ተሽከርካሪው P ላይ መሆኑን ያ መልእክት ይነግረዋል። ኮምፒውተሩ መልሰው ደግሞ ለ cluster ኣችን በመንገር ተሽከርካሪያችን P ላይ እንዳለ እንድናቅ ይረዳናል ማለት ነው። ያ በእነዚህ አይነት sequence ውስጥ ወይ ይሄ PR የሚያሳየን neutral switch ኣችን ውሃ ገብቶበት ተበላሽቶ ሊሆን ይችላል።
light ኡ
ካልሆነ ደግሞ line ተቋርጦ ሊሆን ይችላል። Fuse ም power ስለሚፈልግ power ኣችንም ከ fuse ተቋርጦ ስለሚችል አንዳንድ ጊዜ on and off የሚሆን ከሆነ ችግሩ አይተህ ከሆነ ፊውዝ ላይ ሽቦ ያደርጋሉ ሰዎች እና ያ ሽቦ አንዳንዴ contact ያደርጋል፣ አንዳንዴ አያደርግም። በሚገናኝበት ሰዓት ላይ ምልክቱን ያሳያል። በማይገናኝበት ሰዓት ላይ ደግሞ ያንን ምልክት አያሳየንም እና ስለዚህ ከትንሹ መጀመር ጥሩ ነው። Fuse ኣችንን check ማድረግ፣ neutral select switch ኣችንን check ማድረግ፣ wire ኦች ተቋርጠው ከሆነ ደግሞ wire ኦቻችንን check ማድረግ ያስፈልጋል። Open circuit ካለ፣ loose የሆነ ground ካለ እነዚህ ነገሮች ሁሉ check ማድረግ ያስፈልጋል ማለት ነው።
ተመልካቾቻችን፣ በርካታ አውቶሞቲቫዊ ጉዳዮችን እያነሳሳ አብሯችሁ የቆየው የዛሬው የካሪቡ ዝግጅት የተከታተላችሁትን ይመስል ነበር። ርቀታችንና ጽዳታችንን እንጠብቅ፣ ራሳችንን ከኮሮና እንከላከል መልእክታችን ነው። በቸር ያገናኘን።